ክቡር ፍርድ ቤት፣ እንደዚህ ሆኖ እኮ ነው ያስኳቸው። አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ፣ ግን በመጨረሻ ምንድን ናቸው? Best friend ናቸው።
እውነቱን እንነጋገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለበት።
ምንድን ነው ምትይን? ምንድን ነው ምትይን? አንቺ የ dick ቀበኛ።
ሻወር ውስጥ እያላችሁ ሽንታችሁን መሽናት ሁለት ችግሮች እንደሚያመጡ ታውቃላችሁ። የመጀመሪያው ችግር ምንድን ነው? የሽንት ፊኛ እንዳይዝ በማድረግ ሽንታችሁ ቶሎ ቶሎ እንዲመጣ ያደርጋል። ሁለተኛው ምክንያት ደግሞ adaptation ሲሆን ዝናብ በሚዘንብበት ጊዜ ሻወር ውስጥ ያላችሁ ስለሚመስላችሁ ሽንታችሁን ልትሸኑ ትችላላችሁ።
አረ ሁለተኛው ገራሚ ነው። አሁን እሺ ክረምት ነው፣ መጪው ክረምት ነው። ሻወር ቤት የምሸኑ ሰዎች ምን ልትሆኑ ነው? ሲዘንብ አሁን ሊሸኑ ነው። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ አማን፣ ሁሉ ሰላም፣ ሁሉ ሸጋ አለን ይመስገነው። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። Like እና subscribe ስለምታደርጉ በቅድሚያ ከልብ አመሰግናለሁ። 200,000 ቤተሰብ ደርሰናል ለማለት እቸገራለሁ። እንግዲህ አመሰግናለሁ። 2000 ቤተሰብ አልፈናል። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። የዛሬ የመጀመሪያ ቪዲዮአችን እኔ በጣም ለማመን በጣም ነው የከበደኝ። የ7 የ8 ዓመት ህጻናቶች ናቸው እና ከትምህርት ቤት በአጥር ሲዘሉ ነው ያየኋቸው እና እስኪ እንያቸው።
Hello. ወረክ hello hello ወረክ hello።
እኔ በጣም የገረመኝ ማለት ነው ቪዲዮ ቀራጩ ነው። እንዴ እነዚህ አሁን 7 ዓመት ምናምን ቢሆናቸው ነው እንዴት ከዚህ ላይ ዘለው፣ ለዛውም አስፋልት ዳር ህዝብ በሚያያቸው ቦታ ላይ ማለት ነው። ከዛ ትምህርት ፎርፈው ሲወጡ ይታያቸዋል። እንግዲህ አስቡት። በቀጣይ ቪዲዮ እንግዲህ short love story ነው ማሳያችሁ። ይህንን በደንብ በቃ በጥሞና እንድታዩልኝ ነው የምፈልገው። አይ ወንድ የሆናችሁ ኮራባችሁ። ትዝትበታለች ደግሞ። አልቻለችም፣ አላስቻላትም። ሽማግሌ አስታረቃቸው። Short love story እንግዲህ ይህን ይመስላል። እንደወደዳችሁት ምንም ጥርጥር የለኝም። ሰሞኑን ማታ ማታ የምትመጣዋ ቢምቢ። እኔ በቃ በጣም የተቸገርኩበት ነገር ቢኖር ሰሞኑ ልክ ስተኛ ያው እንደዚህ ነው መታ ታንጎራጉራለች ጆሮዬ ላይ። እስኪ የቢምቢ መፍትሄ ያላችሁ ሰዎች በምንድን ነው የሚጠፋው? Comment ላይ ጻፉልኝ።
ጋሼ ሰላም። ስሞት ማን?
ኩማ እባላለሁ።
ኩማ። እሺ ተመልካቾቼ፣ ካጠገቤ የምታዩቸው አቶ ኩማ ይባላሉ።
በመዳበሪያ 5 ሚሊዮን ብር ወድቆ አግኝተው ለመንግስት በታማኝነት የመለሱ አባት ናቸው። ይህንን በማድረጎት ምን ይሰማዎታል?
በታማኝነት በመመለሱ በጣም ጥሩ ነው፣ ደስ ይላል። እጅግ ደግሞ በምድራችን ላይ ታማኝነት ያስፈልጋል። ስለዚህ ታማኝነት ከሌለም ደግሞ ወደ ሌብነት ነው ማለት ነው። ሌብነት ደግሞ ውርደት ነው እንጂ ክብር አይደለም።
ልክ ብለዋል።
ስለዚህ በታማኝነት መመለስና በታማኝነት ሆኖ መኖር እጅግ አስፈላጊ ነው። በሰማይ በምድር ያኖራል ማለት ነው።
አዎ፣ ስለዚህ እርስዎም በታማኝነት የመለሱት ለዛ ነው ማለት ነው።
አዎ።
አመሰግናለሁ።
አቤት ማብራሪያ፣ አቤት ማብራሪያ! በስመ አብ። ሌብነት ደግሞ ውርደት ነው እንጂ ክብር አይደለም ይላሉ እዚሁ። በስመ አብ። እሺ ቤተሰቦቼ፣ በቀጣይ ደግሞ የማቀርብላችሁ ማህሌት ገብረ ስላሴ ክለብ መድረክ ላይ በምትዘፍንበት ሰዓት አንድ audience መጥቶ አላስፈላጊ ነገር አድርጓት ሲመለስ እሷም ምላሽ ሰጥተዋለች። እስኪ ምን እንዳደረገች እንመልከት። ጀርባውን በ mic ነው ጥለዋለች ሁላ በ mic። ምን ያህል እንደተናደደች አስቡት እንግዲህ። ምን አርጓት ነው? የሆነ ወይ ስሟታል ወይ ደግሞ አልሆነ ቦታ ነክቷታል ምናምን ነገር እንጂ ያለ ምክንያት እንደዚህ አያስደርግም። እና ኢንፊኒቲ ክለብ ነው ደግሞ እንደዚህ የተፈጠረው። ማንኛውም እንደዚህ አይነት ቦታዎች ላይ የሚፈጠሩ ነገሮች ብዙ አሉ። ሲጠጣ ያልተገባ ነገር ውስጥ እንደሚገባ የተረጋገጠ ነው። እና ያው ሴት እህቶቻችን ደግሞ ማታ ማታ ብዙ ችግር እየደረሰባችሁ ነው። እግቱም ሰሞኑን ልትደፈር እንደነበረ ተናግራለች። እስቲ እሱንም ደግሞ ወደ በኋላ አቅርብላችኋለሁ።
እውነቱን እንነጋገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለበት።
ምንድን ነው የምትይን? ምንድን ነው የምትይን? አንቺ የ dick ቀበኛ፣ ምን ነው እንደ ፓፓዬ በነፋስ ነው የተወለድኩት አልሽ? አላቅሽም እንዴ አንቺ የዓመት በዓል ቀን የበግ ቁርጥ ከበላሽ በኋላ ለማንኛውም ብለሽ post pill ትውጪ የለ እንዴ? እንደው እውነት እንነጋገር ከተባለ post pill ዕጣ ቢኖረው አራት ሲኖትራክ ሶስት ኮንዶሚኒየም ቤት አይኖርሽም ነበረ? እቺ እኮ ናት የባሏ ዕቃ ጨጓራዋን እየነካ አስቸግሯት ዶክተሮች ሄደችና በቃ የባሌ ዕቃ ጨጓራዬን እየነካኝ አስቸግሮኛል ስትላቸው እነሱም ተመካከሩና በቃ ጥሪውና እንቁረጥለት ስትባል ምን ብትል ጥሩ ነው? አይ ጨጓራዬን ከፍ አድርጉልኝ አላለችም? ደግሞ ራስሽን እስቲ በአንድ በኩል አዘን ብለሽ ጭቃ ውስጥ የገባሽ ሱዚ መስለሽ ዳቦሽን የገቢ ምንጭ አድርገሽው ገቢዎች መጥቶ ግብር ክፈይ ሲሉሽ አይደለ እንዴ ከፈለጋችሁ አሽጉት ብለሽ አንድ አመት ከምናምን ታሽጉብሽ መች ሸናሽ?
አንዳንዴ ካፋችን የሚወጣው ነገር ያው አያምልጠን እና አንያዝም ደግሞ ከተያዝን በቃ ብዙ ሰው እንደዚህ አሁን ሌላም የተባለ አለ በእሷ የሰራ ማለት ነው። ወረደባት ይህ ልጅ። እንግዲህ የመልስ ምት እንጠብቃለን።
እውነት ነው የሰማሁት፣ እውነት ነው የሰማሁት።
ጊልዶ ሞቶ ሳንቾ ለቅሶ ቤት ሲደርስ ይላል።
አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ ወይኔ ጊልዶዬ፣ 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 ወይኔ ጊልዶዬ፣ ጊልዶዬ፣ አይሆንም፣ አይሆንም፣ አይሆንም። አንተ ድምፄ ሞረድ፣ አንተ ድምፄ ሞረድ። ወይኔ እንዲህ እንዳለ እንዲህ እንዳለ ቢሞታል፣ እንዲህ እንዳለ የኔ መስኪን ሻሹን እንኳን እድሜ ልክ ሳያወልቀው ሳይቀይረው፣ ወይኔ አንድ ቀን ሰው ቀና ብሎ አይቶ አያውቅም። እንዲህ እንዳለ በቃ እንዳጋጠጠ። አልቻልኩም ጊልዶዬ፣ አልቻልኩም፣ አልቻልኩም፣ አልቻልኩም። ጊልዶዬ በቃኝ፣ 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 ለኔ አድርገው። በቃኝ ጊልዶዬ፣ በቃኝ ጊልዶዬ፣ በቃኝ ጊልዶዬ፣ በቃኝ ጊልዶዬ። ወይ
ከሁሉም የመጨረሻው ነው የሚያስቀው። CR7 ዙ ሲል ነው እና ግን አይባልም። ሞቶ ሳንቾ ለቅሶ ሲደርስ ተብሎ ቪዲዮ ይሰራል፣ ቤተሰብ ይሰራል።
ክቡር ፍርድ ቤት እንደዚህ ሆኖ እኮ ነው ያስኳቸው። አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ፣ ግን በመጨረሻ ምንድን ናቸው? Best friend ናቸው።
ንገሩልኝ ክቡር ዳኛ፣ ገና ለገና አብረን ተኝተን ስለተያዝን ከ best friend ነት የዘለለ ሌላ ነገር አለ ማለት አይደለም። እሺ፣ ይሄ አንተ አስተሳሰብ ነው። እሺ፣ አይደብርም?
ኢትዮጵያዊ ሌብሮን ጀምስ የሰራውን ስራ እኔ ላይ ልትደግሚው ማለት ነው። ይኸውልዎት ክቡር ዳኛ፣ እርሶ የማይዳኙን ካልሆነ እኔ live ላይ ይዳኛል። ቆይ እኔ የምልህ እንደማገጠችብህ የሚያረጋግጥ ምስክር አለ? የምን ምስክር ነው እንዴ? እኔ best friend ኤም ትዳሬም ምስክሬም እሷ ነበረች። አንቺስ እሺ እንዳልማገጥሽ የሚያረጋግጥ ምስክር አለሽ?
አዎ አለኝ። ለዛው ምርጥ ምስክር ነው። Best friend እንዳቀርብ ይፈቀድልኝ።
እሺ ምስክር ወደፊት ይቅረብና ራሱን ያስተዋውቅ። Okay፣ ያብ እባላለሁ። እሷ ብዙ ጊዜ babe ነው የምትለኝ። ለዚሽ ቆንጂዬና ማራኪ ልጅ best friend ዋ። ከእሷ ጋር ከ best friend ነት የዘለለ ሌላ ግንኙነት አላችሁ? አረ ምንም ነገር የለንም እንዴ። ያው እኔና እሷ ብዙ ጊዜ ቁርስና እራት አንድ ላይ ነው የምንበለውና እሱ ሌላ ነገር ያለን መስሎ ነው የሚሰማው ማለት ነው። ከዚህ ባለፈ ደግሞ ያው ማታ ማታ ካልተገናኘን በስልክ ስናወራ ነው የምናድረው እና በሌላ ነገር ነው የሚያስበው። ምን እንደሚያስበው አላውቅም። እሺ እሷ ለአንተ ምን ነች? ምን አይነት ቦታ ነው የምትሰጣት ለእሷ? እሷ ለኔ ሁሉ ነገሬ ነች። እንደዚህ ብዬ ልገልጻት አልችልም። የልቤ ምት፣ እስትንፋሴ፣ አጋሬ፣ ገመናዬ፣ የወደፊት የልጆቼ እናት ናት። አሎ እኮ ክቡር ዳኛ ምንድን ነው የሚጠብቁት? ዝም በል። ይሄን የመሰለ ወርቅ ግንኙነት ልታፈርስ ምን አይነት የቅናት መንፈስ ነው ውስጥ ያለው አንተ? ምንድን ነው ያሉት? ይኸውልሽ እንደውም ቀጣይ ሳምንት መታችሁ አንቺና best friend ስም በማጥፋት ካሳ መጠየቅ ትችላላችሁ። እሱም ማለት ነው። አንተ ግን እስከዛ ማረፊያ ቤት ትቆይ።
ኦ በጣም እናመሰግናለን ክቡር ዳኛ። Thank you በጣም።
ችግር የለውም ችግር የለውም። ያው best friend ያለው ሰው እኮ ይረዳል። ችግር የለውም። ተረድቼሻለሁ። ችግር የለውም።
እውነት ብትዘገይም ትወጣለሽ ብያለሁ እኮ babe። አየህ
እንዲህ ማለት ነበር። መዝገቡ ተዘግቷል። ወደ መዝገብ ቤት
Okay፣ ዳኛው ራሱ best friend አለውና ለዛ ነው ለእሱ ያገዘው።
ስማ አንተ ሁለት የእባብ ልጅ ስማ፣ የማሞ ልጅ ሊሊሾ ከካናዳ ድጋሚ መታለች። ሊሊሾ መጣች እንዴ አባይ? ባል ፍለጋ መታለች። አሁን እዚህ ቤት እየመጣች ነው። እኔ አበስላታለሁ። ከሁለት አንድ መርጣ ትወስዳለች። እዛ ትገባለህ እንዳትወጣ please፣ በእናትህ እንደባለፈው እንዳታዋርድ።
ኧረ ችግር የለውም እንደ
ሊሾ እንዴት ነው?
እንዴት ኖት ባሽዬ? እንዴት ኖት?
አንቺ እንዴት ነው ያማረብሽ? በስመ አብ። ኧረ ኧረ ሊሊሾ ተይ ተይ ተይ፣ ውበት ቀንሽ፣ እንደዚህ ደስ አይልም።
ይሄን ጨዋታዎትን እኮ ነው የምወደው ባሽዬ። ረፍ ረፍ።
አንተ መጣች መጣች መጣች። ማሞ እኮ ነግሮኝ ያው ባል ፍለጋ እንደመጣሽ።
ምን እዚህ ወንድ ጠፋ እኮ።
ትንሽ የኔ ልጆች ደግሞ አሉና አይ ያው አንዴ ያውና ፊቱ ትንሽ የድሮ ማሞ ደንቆሮ የሚባለውን ጫማ ነው የሚመስለው። ልቡ ንጹህ ነው፣ እንደኔ ነው። እስቲ መስፈርቶችሽን ትንሽ ትንሽ ብትነግሪኝ ሊሊሾ፣ ምን አይነት ወንድ ነው አንቺ የምትፈልጊው?
ምግብ መስራት የሚችል፣ በተለይ የሀበሻ ምግቦች መስራት ቢችል።
አሃ ወጥ የሚችል።
አባይ መከለሻው የቱ ጋር ነው ያደረግከው? ትንሽ ዱለቷ ደርሳለች። ዶሮዋ ነች የምትቀረው ትንሽ። አዴ ሊሊሾ እጄንማ ሳትቀምሺ አትሄጂም። እጄን ቀምሰሽ ነው የምትሄጂው።
ሌላስ? ሌላ ምን አይነት መስፈርት?
ሌላ ደግሞ ባሽዬ ቤተሰቡ የሚያከብር፣ ቤተሰቡ የሚረዳ ቢሆን ደስ ይለኛል።
ቤተሰቡ የሚረዳ።
አባዬ በእግዚአብሔር እምቢ እንዳትለኝ።
ምንድን ነው?
ተነስ ገላ ልጠብ፣ ውሃው ሞቋል። ተነስ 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 አባዬ፣ ሳምንት አለፈ እኮ ወደ ሌላ ነገር እንዳይቀየርብህ የኔ ጌታ። ምን አፍራ ነው ሊሊሾ? ችግር የለውም ና ልጠብህ።
ይኖርሻል። ሌላ መስፈርት ሊሊሾ?
ሌላ ደግሞ ለሴቶችና ለህፃናት ልዩ ቦታ ያለው ክብር ያለው ቢሆን ደስ ይለኛል።
ሴቶችና ህጻናት ቢሮ ነው። ጤና ይስጥልኝ። በግሌ ለመርዳት ብዬ ያው ወደ 123 ሺህ ብር አካባቢ ገቢ አድርጌ ነበረ እና ከእናንተ ያው አንድ ልጅ ወስጄ ለቁም ነገር ማብቃት እፈልጋለሁ።
እንዴት ዋላችሁ ባሻ?
Dad መጣ እንዴ?
ማሞ መጣ እንዴ? አጋጣሚ ሊሊሾም እዚህ ናት እኮ። ናግባ አንተ ግማታ። ይኸው ሳልጨርስልህ አባቷ መጣ።
የኔ ይህ ሁሉ ልፋት ለዚች አጭር ህይወት ነው።
ምን ነው ምን ነው ሊሊሾ?
አይዞሽ ሊሊሾ፣ ህይወት አጭር ናት። እኔ ጋር ግን ረዥም ነገር አለ።
ረጅም ነገር አለ። አንተ እባብ እንዳዋረድከኝ ምን አለ አንተን ከምወልድ ሲግማ ሲግማ በሆን ይሻለኝ ነበር። አንተን ከምወልድ አንተ እባብ።
ኧረ አባትየው ግን ሲገቡ ሁለት የእባብ ልጆች እኔ ያሉት እና ማን ነው እባብ ግን ቀድሞ የተፈጠረው ማን ነው?
ድምፃዊቷ በአዲስ አበባ በሜትር ታክሲ አሽከርካሪ ልደፈር ነበረ ለጥቂት ተረፍኩኝ ብላ መናገሯ ይሄን ያክል የሚያስቅ ነገር አይመስለኝም። ማለት አንዳንድ ሰዎች የሰጡት ያለው reaction በጣም የሚደብር ነው እንደ ማህበረሰብ። ድምፃዊቷ አነጋጋሪ ለመሆን ብላም ይሁን ወይም ደግሞ ማህበረሰብን ለማስተማር በሚል መረጃውን ወጥታ መናገሯ ድፍረቷን ማድነቅ ያስፈልጋል። በቅድሚያ ወደቀ ሲባል ተሰበረ ተብሎ በሚወራበት ዘመን ላይ ድምፃዊቷ ወጥታ በታክሲ ውስጥ ከአስገድዶ መደፈር ተርፌያለሁ ብላ መናገሯ ይሄን ያክል ሊያሰድባት ወይም ደግሞ ይሄን ያክል ሊያስተቻት ወይም ሊሳቅባት አይገባም። መረጃውን እንዳልሰማችሁት ድምፃዊት ትዕግስት ኃይሉ ትባላለች። በሜትር ታክሲ አሽከርካሪ ከመደፈር ተረፍኩኝ በሚል ዛሬ በማህበራዊ ሚዲያ ባሰራጨችው መረጃ መናገሪያ ሆናለች። ትላንት በከተማችን የሚሰራ የሜትር ታክሲ ሾፌር ሊደፍረኝ ነበር ያለችው ይህችው ድምፃዊት ከቤት ስወጣ ያደረሰኝ ሾፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀው መጀመሪያ በሰላም ስላደረሰኝም ወደ ቤት እንዲመልሰኝ ደወልኩለት። ትንሽ ቢያረፍድም መጣ ስትል ሁኔታውን ታብራራለች። ቤት ደርስ ትንሽ ሲቀረኝ መኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤት ገብቻለሁ። ሲታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረ ገንዘብ ሙሉ በሙሉ መኪናው ውስጥ ወድቆብኛል ብላለች። ትማሩበታላችሁ፣ የኔን ስህተት ተዘናግታችሁ አትደግሙትም ብዬ አምናለሁ ስትለው ድምፃዊቷ የደረሰባትን ነገር የተናገረችው። እንግዲህ ይህን ከተናገረች በኋላ አንዳንዶች የሰጡት አስተያየት በጣም የሚያስተዛዝብ ነው። በተለይ እህት ያለው ወይም ከሴት የተፈጠረ ወይም የተፈጠረች ሴት እንደዚህ አይነት አስተያየት ትሰጣለች ብሎ መገመት በጣም ይከብዳል። አንዳንድ አስተያየት ሰጪዎች እንደሚሰጡት አስተያየት የሚገርመው ነገር እንዴ እነዚህ ሰዎች ራሳቸው ሴት ልጅ አስገድደው የሚደፍሩ ናቸው፣ እድሉን ቢያገኙ ምናምን የሚያስብሉ ናቸው እና በጣም ያሳዝናል። ለማንኛውም ግን አርቲስቷ ለመማሪያነት ብላም የደረሰባትን ነገር ለሕዝብ ይፋ አድርጋለች። ይሄ የሚያስመሰግን ነገር ነው። ሴቶች ወይም ደግሞ ሌላ ጊዜም ወንዶችም ቢሆን በታክሲ ስትሄዱ ጥንቃቄ ማድረግ እንዳለባችሁ የሚያስተምር ነገር ነው ልጅቷ ለማስተላለፍ የፈለገችው። ስለዚህም አንዳንድ comment የምታደርጉ ሰዎች በተቻላችሁ መጠን ነገሮች ያገናዘበ ቢሆን በጣም ጥሩ ይመስለኛል። ለምሳሌ እንደኔ ያለ ሰው comment ምንም አልጠላም። የፈለገ ሰው ቢሰድበኝ ምንም ቢለኝ ምንም አይመስለኝም። እንደውም ስቄ ነው የማልፈው። አንድ ጊዜ ሰበር ዜና ስል አንዱ comment ላይ ወገብ ይሰበር ብሎኛል እና ስቄ ነው የማልፈው እንደዚህ አይነት ነገሮች ወይም ደግሞ እያየኋቸው ነው የማልፋቸው። ግን አንዳንድ ሰዎች ግን በጣም የሚሰማቸው ሰዎች አሉ። በተለይ ደግሞ አላማቸው ማህበረሰቡን ለማስተማር ብለው የወጡ ሴቶች እንደዚህ አይነት ቅጥቀጣ ሲደርስባቸው በሞራልም ደረጃ ሊጎዱ ስለሚችሉ ጥንቃቄ ያስፈልጋል። አንዳንዶቻችን ከሴት ነው የተፈጠርነው፣ ሴት እህት አለን። ቢያንስ እንኳን በመከባበር comment ቢሰጥ እናም የሚደረገው ነገር ያሳፍራል። ልጅቷ ታዋቂነት ለማግኘትም ብላ ወይም ደግሞ ሰውን ለማስተማር ምንም ይሁን ምን ሀሳቧ መከበር አለበት። ሀሳቤ ህብረተሰቡ ከኔ ከገጠመኝ እንዲማርበት ለማድረግ ነው ስላለች የሚማርበት ተምሮ ማለፍ ካልሆነ ደግሞ ስድብና ማንጓጠጥ አይገባም እላለሁ። እናንተስ ምን ትላላችሁ?
እውነት ነው። እኔ ራሱ አይቻለሁ። በጣም በቃ አሳፋሪ አሳፋሪ comment ነው የተሰጠውና ይሄ ፊታውን ምኑ ይደፈራል ምናምን በጣም በጣም በቃ አስቀያሚ የሆነ comment ኦች ናቸው ያየሁት እና ያሳፍራል። ብቻ የሆነ እንዴት ነው ወደ ህንድ እየተቀየረ ነው እንደ ሀገራችን የዚህን ያህል ደረጃ እንዴት እንደዚህ ይባላል? እስኪ ከራሷ አንደበት ደግሞ ምን እንዳለች እንስማት እስኪ።
ሰላም ጤና ይስጥልኝ፣ እንደምናላችሁ። እግቱ እባላለሁ ወይም ትዕግስት ኃይሉ። ይቺን 2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው እዚህ ቦታ ጋር ቁጭ ብዬ የምገኘው። ጊዜ ሰጥታችሁ ስለምታዳምጡኝ በጣም አመሰግናለሁኝ። በሜትር ታክሲ በምጠቀምበት ሰዓት መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው። So እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ የጀመረው ከዛ ነው። ከዛ ግን ተመልሶ የመጣውን ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድን ነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዚህ አይነት ትንሽዬ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ። ሮጬ ቤት የገባሁ ፈረስ ደወልኩኝ። ወዲያው ሳስመዘግብ ስለ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው፣ ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብለው ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች፣ ምን አሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ፣ experience ያረጉት ግን አላወሩም። እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው።
ያው እንደሰማችሁት ነው እንግዲህ እንኳን ተረፍሽ። በመጀመሪያ ግን ያው የመጀመሪያ ስህተቱ ለሷም ለሹፌሩም የሚጠቅመው ማስጀመሩ ነበረ። ምክንያቱም ሌሊት ነው፣ አንድ ነገር ቢፈጠር እንደዚህ አይነት ነገሮች ወይ እቃ ቢረሳ ምናምን ተመዝግቦ company ው አውቆት በሚጀመር ስራ ነው ለሁለቱም safety ጥሩ የሚሆነው ማለት ነው። ይህን ስራ እኔም ሰርቼው ነበር እና ሌሊት ላይ በጣም ከባድ ነው። እኔ አዳርም ሰርቻለሁ ቀንም ሰርቻለሁ እና ሌሊት ላይ ለሹፌርም በጣም አስጊ ነው። እኔ አንዴ እንደውም የገጠመኝ ቦሌ ከሚሚስ አዲስ ወደ ሀያት አለኝ እና በአስቁሞኝ እንደዚሁ okay አልኩት። በ normal ሜትር የሚቆጥሩ አሉ እና በሱ ነበር ያስጀመርኩት። ግዙፍ ሰውዬ ነው፣ አንድ አይኑ አይሰራም። ጋቢና ገባ። ከዛ በቺቺኒያ አድርገን ነበር የሄድነው እና ወሬውን ላይ ያስጠላል በጣም። በቃ chick ካላገናኘኝ፣ ኧረ chick አገናኘኝ፣ አንድ እንኳን የለም አንድ እንኳን የለም ይለኛል። እና ምንድን ነው ሰውየው ምን አስቦ ነው ምናምን ብዬ በቃ ጭቅጭቅ ሲያደርገኝ 22 ዋናው አስፋልት ላይ ባቡር መሻገሪያው ጋር እዛ ጋር ውረድልኝ አልኩት እና ከበደኝ። በቃ አንደኛ የሰውየው ንግግር action ኑ ምናምን እዛ ሳያት የተደገሰልኝንም ነገር አላውቅም ነበር እና እንደዚህ እንደዚህ አይነት ነገሮች ይገጥማሉ። ለሁለቱም ለተሳፋሪውም ለሹፌሩም ማስጀመሩ ነው የሚጠቅመው እና እንኳን ተረፍሽ እህታችን። ለማንኛውም
ጀበናዋን ሰበርኳት።
እሰይ
ከአፏ ሳትጨርስ ባለቤቴ ጀበናዋን ሰበርኳት።
ደግ አደረግ።
ከልጆቼ ቀጥሎ ጀበናዬን ነው የምወዳት እያለች ከአፏ ሳትጨርስ ወይኔ ወይኔ ወይኔ፣ እስራኤል ቤት ገባች ዛሬ። እስራኤል ጋዛ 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 ጦርነቱ ተጀመረ። ባህርን የከፈልክ የሞተን ያስነሳክ አምስት አሳ ሺህ ያደረግ ችን በእኔ ቤት ታሪክ ስራ። ችን ጀበና ድፈናት ድፈናት፣ ችን ጀበና ድፈናት፣ የኔ ጆሮ እስኪደፈን ድረስ።
ኧረ የኔ ጆሮ ከሚደፈን።
እቺ ጀበና ብዙ ቤቶች ታሪክ አላት እና እኔም በማማሰያ ተመትቻለሁ። እዛው እንትን ላይ እያለች፣ የሚፈላበት ቦታ ላይ ምድጃው ላይ እያለች ልክ ስትነኩ ሁላ ተው በቃ የሆነ ቃላት ይወረወራል ወይ ደግሞ እጅ ይሰነዘራል እና ብዙ ቤቶች እናቶቻችን እንዲነካባቸው አይፈልጉም።
Guys፣ አጎቴ ከአሜሪካ ደውሎ እቃ ልኬልሃለሁ በጠዋት ውሰድ ብሎኝ ልቀበል መሄድ። እዩ የላከልኝ የአድቪል አይነት እዩ፣ የሪሊቨር አይነት። ምንድን ነው አጎቴ? አሁን በትንሽ እቃ በትልቅ እቃ ምንድን ነው ደግሞ? ይቺማ ትንሽ ጎላለች፣ ውጣ ያላታል መሰለኝ። ምንድን ነው አጎቴ ማስተላለፍ የፈለግከው መልእክት? እኔ አራት ሆነን ይታየኛል ውስጥ ያልኩ እንጂ እኔ እኮ ራሴን ጤነኛ እኮ ነኝ አጎቴ። ባለፈው ምን አለኝ? አሜሪካ እንደምንም ና እንጂ እኔ ያለው አለኝ። እንደምንም ከሄድኩኝ እኔ ምን ትሰራልኛለህ አጎቴ?
By the way ይህን መድኃኒት እኔ የተረዳሁት ምን መሰለ ወንድሜ፣ ይህ ሁሉ መድኃኒት የተላከበት ምክንያት አማኑኤል ሆስፒታል ያወጣው መረጃ ነው። በኢትዮጵያ ከአራት ሰው አንዱ እብድ ነው ተብሎ መረጃ ወጥቷል። አሁን በቅርብ ደግሞ እብዶች ማለት የአእምሮ በሽተኞች እየበዛብኝ ነው፣ አብሶ ወንዶች ተብሏል። እና አጎትህ ይሄንን ሰምቶ ነው በእርግጠኝነት የላከልህ፣ አልተረዳውም።
አባቴ ተመስገን ፈጣሪ አባቴ፣ የዛሬም ብቻ አባቴ፣ የዛሬም ብቻ ጌትዬ፣ የዛሬም ብቻ፣ ከዛሬ በኋላ አልሰርቅም። የአስቤዛ ጎሎኝ አባቴ። ደግሞ ይሄ ሲያምር ጌትዬ፣ የዛሬም ብቻ ከዛሬ በኋላ አልሰርቅም። የዛሬም ብቻ የቤት ኪራይ ጎሎኝ አባቴ፣ የዛሬም ብቻ። ደግሞ ይሄ ምንድን እድር ቤት ይሰጣል መጡብኝ። ጌትዬ የዛሬም ብቻ ከዛሬ በኋላ አልሰርቅም። Hello ደርሻለሁ እባክህ። እሺ ደርሻለሁ፣ ይኸው ወጥቻለሁ። በቃ እሺ እሺ እሺ፣ መጣሁ። ይኸው በር ላይ ጠብቁኝ። ጌትዬ የዛሬም ብቻ፣ የዛሬም ከዛሬ በኋላ አልሰርቅም። ተመስገን አባቴ። እንዴ የቤቱ ባለቤት ነው። ባዶ ቤት ይተዋል። ነውራ ጊዜው ከባድ ነው። የት ነው እዚህ የምትሄደው? ፖሊስ ጣቢያ? ኧረ እንመቻቸረ።
የሌባ ነገር እኔ በፊት በፊት ሶስት ጫማ ነበረችኝና ሶስቷንም አጥቤ ፏ አድርጌ ግቢ ውስጥ አሰጠሁት። ከዛ በየት በኩል ገብቶ እንደወሰዱት እኔ እንጃ። ባዶ እግሬን አስቀሩኝና በሸበጥ ሸበጥ ገዛው። ከዛ ቤተሰብ ሰብስቤ ቴሌቶን አዘጋጅቼ ነው ጫማዎች የገዛሁት።
ዛሬ ፌስቡክ ላይ ያገኘሁትን በጣም ያሳቀኝን አንድ ታሪክ ላንብብላችሁ። እነዚህ ሁለት ሰዎች ለሁለት አራት ምግብ ይበሉና ከዛ ሂሳብ ክፈሉ ሲባል የለንም ሳህን እናጥባለን ይላል። ከዛ በኋላ አይቻልም ደውላችሁም ቢሆን አስመጡ ምናምን ይባላል። ከዛ እነዚህ ሁለት ሰዎች ቲክቶከሮች ነን እና በልቶ ያለመክፈል ቪዲዮ እየሰራ ነው ብለው የቆዩ ቪዲዮዎቻቸውን ያሳያሉ። እናም ለሬስቶራንቱ ማስታወቂያ እየሰራ ነው። እናም ያው ዜናው ላይ እንደሚለው የቤቱ ባለቤትና ጥበቆች ጓዳ አስገብቶ መከረው እና ሳህኑንም አጥበው ይህንን ፎቶ ለማስታወሻነት ተነስተው ወጡ።
እኔ ሙሴ ግን ምን አስበ ነው እንዴ? መከሯቸው። መምከር እንደዚህ ነው እንዴ? ፊታቸው እኮ የሉም እንዴ?
ምን አባት ትፈራለህ? ትደበቃለህ። ገባ ገባ ብል ሀብታሙ እያለሁ ከታች ከታች ምን አባት ሰማህ? ውጣ ግባና ተመልከት። አሊያ block ነው የማደርግ እያንዳንዱ ግባ ወደ ውስጥ እያየሁ ነው ከታች ተቦርነ የምትባል ሰውዬ ግባ ግባ ወደ ላይ አንተ ታማኝ በየነ እያየሁ ነው እያንዳንድ በበለው እያንዳንድ አብያ ከአዲስ አበባ ግባ ወደ ውስጥ አንዳርጋቸው ግባ ተመስገን ጥሩ ገባ ገባ በል ወደ ውስጥ ወራዳ ሌባ ሁሉ ምን አባ ተደብቀህ ትሰማለህ? አማራ ኪላ ከታች አለ ና ግባ። እያየሁት ነው ከታች እያየኋቸው እያንዳንዱ አካውንታቸው ነው።
እኔ ሞጣ ግን ራሱን በምን ሂሳብ እንደሚያይ ራሱን በቃ ሞሳድ ምናምን አድርጎ እኮ ነው የሚያስበው። ለማንኛውም my family የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮቹን አይታችሁ እስካሁን ድረስ like ካላደረጋችሁ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ በጨዋ ደንብ ጻፉልኝ። ከልብ ከልብ አመሰግናለሁ። መልካም ጊዜ።